ይህ የሚቀርብላችሁ ፕሮግራም በጆይስ ማየር አገልግሎት ወዳጆችና አጋሮች የተደገፈ ነው።
ብዙ ሰዎች ይህንን በደንብ አይረዱም። ይህ መልካም ያልሆነው ፍርሃት አይደለም። ሰይጣን ሰውን እንድንፈራ የሚጭንብን አይነት ፍርሃት አይደለም። ከአክብሮትና ፍቅር የሚመነጭ ፍርሃት ነው። እኛን ከሚያሰቃየን አይነት ፍርሃት ፈጽሞ የተለየ ነው። ፈሪሃ እግዚአብሔር እንዲሁም ከጥፋት የሚከልለን ነው። መልካም። የእግዚአብሔርን ባህሪ በሙላት ሲገባችሁ፣ ማለትም እርሱ ማን እንደሆነና ለሕይወታችሁ ያለውን ተስፋ፣ ማናችሁ ትሆኑ ከእርሱ ጋር የግል ኅብረት እንዳይኖራችሁ የምትፈልጉ አብዛኞቻችሁ ክርስቲያኖች ናችሁ። እናም ክርስቶስን ተቀብላችኋል። ነገር ግን ዛሬ በቴሌቪዥን እየተከታተሉን ያሉ ይህንን ውሳኔ ያልወሰኑ ብዙ ሰዎች አሉ። እናም እኔ ይህን ውሳኔ እንድትወስኑ እድሉ ልሰጣችሁ እፈልጋለሁ። የሰራችሁት ኃጢአት ሙሉ በሙሉ ይቅር እንደተባለላችሁ ማወቅ የምትፈልጉ ከሆነ፣ ስማችሁ በተሰዋው በግ መጽሐፍ ላይ እንደተጻፈ ለማወቅ የምትፈልጉ ከሆነ፣ ይህችን ምድር ስትሰናበቱ ለዘላለም ከእርሱ ጋር ለመኖር የምትፈልጉ ከሆነ፣ የማይተዋችሁና የማይጥላችሁ ጥሩና የቅርብ ጓደኛ የምትፈልጉ ከሆነ፣ እንዲሁም የማይነጥፍ ሰላም ማግኘት የምትፈልጉ ከሆነ ዛሬ እኔ አበረታታችኋለሁ። ልባችሁን በመክፈት ኢየሱስን በመቀበል እርሱ ኃጢአታችሁን ይቅር እንዲል ያላችሁ ብቸኛ ተስፋ እንደሆነ በማወቅ ከዛሬ ዕለት ጀምሮ የእናንተ ጓደኛና የሥራ ባልደረባ እንዲሆን ፍቀዱለት። እናም ከእናንተ የሚጠበቀው እና ማድረግ ያለባችሁ ነገር ቢኖር ማመን ብቻ ነው። ዛሬ እንዲህ ብትሉ፣ እኔ ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ። እርሱ በእውነትም ለኃጢአቴ ሞቷል። አግባብ ላልሆኑ ድርጊቶቼ እርሱ የሚገባኝን የቅጣት ዋጋ ከፍሏል። እኔን እንደሚወደኝ አምናለሁ። ከዚህ የተነሳ ለእኔ በእኔ ቦታ በመሆን መሞት ብቻ ሳይሆን ሞትንም ድል አድርጎ ተነስቷል ብላችሁ ካመናችሁና ከኃጢአታችሁ ንስሐ ከገባችሁ፣ ማለትም ቀድሞ ትጓዙበት ከነበረው ጎዳና ሙሉ በሙሉ በመዞር ትክክለኛውን ጎዳና ላይ የምትጓዙ ከሆነ ዛሬ ይህን የሚከተለውን በጣም ቀላል ጸሎት ከኔ ጋር ትጸልያላችሁ። አዲስ የሆነውን ሕይወታችሁን ከክርስቶስ ጋር መኖር ትጀምራላችሁ። ስለዚህ ይህን የምትፈልጉ ከሆነ ለምን ታዲያ አሁን ከኔ ጋር ይህን ጸሎት አብረን አንጸልይም? አንድ አረፍተ ነገር በየተራ መጸለይ እጀምራለሁ። ከልባችሁ በመሆንና ካለምንም ፍራቻ ጮክ በማለት እንድትጸልዩ አበረታታችኋለሁ። እግዚአብሔር አባት ሆይ፣ እኔ እወድሃለሁ። ኢየሱስ የአንተ ልጅ እንደሆነ አምናለሁ። እኔ ኃጢአተኛ እንደሆንኩ አውቃለሁ። በሠራሁት ኃጢአት ተጸጽቻለሁ። ይቅር በለኝ። ኢየሱስ አንተን በሕይወቴ ውስጥ እንድትሆን እፈልጋለሁ። አንተ ለእኔ እንደ ምትክና ሞትንም ድል አድርገህ እንደተነሳህ እኔ አምናለሁ። እኔ አሁን አንተን ኢየሱስን እቀበላለሁ። እንዲሁም ራሴን ለአንተ እሰጥሃለሁ። እኔ አሁን እንዳለሁት ስለተቀበልከኝ፣ ኃጢአቴን ይቅር ስላልከኝና አዲስ ሕይወትን ስለሰጠኸኝ አመሰግንሃለሁ። በኢየሱስ ስም። አንዳንዶቻችሁ ምናልባት ትሉ ይሆናል፣ መልካም፣ እንዲህ ብላችሁ ልታስቡ ትችላላችሁ። እንደዚህማ ቀላል ነገር አይደለም። ይህን ታውቅ ይሆን? ድነት በጣም ቀላል ከመሆኑ የተነሳ ብዙ ሰዎች ሳያገኙት ቀርተዋል። አሁን ከእግዚአብሔር ጋር በመሆን ያላችሁን ጉዞ ጀምራችኋል። ነገር ግን በራሳችሁ የምትጓዙት መንገድ አለ። ዛሬ ኢየሱስን እንደ ግል አዳኛችሁ የተቀበላችሁትን በይበልጥ ልንረዳችሁና መረጃም እንድሰጣችሁ ስለምፈልግ መጽሐፍ ልንሰጣችሁ እንፈልጋለን። ማድረግ ያለባችሁ ነገር ቢኖር ወደ እኛ በመደወል መጽሐፉን እንድንሰጣችሁ ጠይቁን። ከዛም እኛ ስለ መጽሐፉ ሙሉ መረጃ እንሰጣችኋለን። እኔ ወደ እግዚአብሔር ቤተሰቦች እንኳን በደህና መጣችሁ ልላችሁ እፈልጋለሁ። እንዲሁም ስለወሰናችሁት ውሳኔ በይበልጥ እንድትረዱት ማንኛውም ነገር ልናደርግላችሁ እንወዳለን። ስለዚህ ደውሉልን። እግዚአብሔር ይባርካችሁ። እንዲሁም አመሰግናለሁ። የጀግና ሕይወት ለመኖር የጀግና ኑሮ ማለት በልብህ ያለውን መከተል ነው። አደጋን ፈርቼ ወደ ኋላ አልልም። ደፋር ሆናለሁ። ተነስቼ ከመንፈስ ቅዱስ ጋር እሰራለሁ። መካከለኛና የተለመደ ስራን ለመስራት ብቻ ሳይሆን በዓለም ላይ ለውጥ ለማምጣት። ስንቶቻችሁ በምድር ላይ ማንም ሳያስተውላችሁ ማለፍ አትፈልጉም? ይልቁኑ በምድር ላይ አሻራ ኖራችሁ ካለፋችሁ በኋላ እንኳን ሰዎች እንዲያስታውሷችሁ ትፈልጋላችሁ። ራሳችሁን ከጨዋታው አታግልሉ። እንዲህ አትበሉ፣ ይህ በመድረክ ላይ ላሉ፣ በቲቪ ለሚታዩ ሰዎች ብቻ ነው። አንተ እንደምትሰራው አሳምሮ ሊሰራ የማይችል አንድ ነገር አለ። ያንን አንተ ካልሰራኸው ሁላችንም እንጎዳለን። አንተ እንድትሰራው የተዘጋጀልህን ስራ እንደ መስራት ለአንተ የሚያስደስትህ ነገር አይኖርም። እግዚአብሔርን በሙሉ ልብህ እንደ መከተል ደስታ የሚሰጥ ነገር ልታገኝ አትችልም። ፍርሃት ግን የሰይጣን መሳሪያ ነው። በእርግጥ ከዲያብሎስ ነው። እግዚአብሔር የፍርሃትን መንፈስ አልሰጠንም። በዚህ እርግጠኞች እንሁን። ስትፈራ እግዚአብሔር አታድርገው እያለህ አይደለም። ፍርሃት እግዚአብሔር የሚሰራበት መንገድ አይደለም። እግዚአብሔር የፍርሃትን መንፈስ አልሰጠንም፣ ኃይልን፣ የፍቅርንና ራስን መግዛትን እንጂ። ስለዚህ ፍርሃት ሲሰማን ሰይጣን እግዚአብሔር እንድናደርገው ከሚፈልገው ነገር ሲያከላክለን ለእኛ ጠቃሚ ከሆነ ነገር ሊያስቀረን ወይም ሊያሰቃየን ነው። መጽሐፍ ቅዱስ ፍርሃት እንደሚያሰቃይ ይናገራል። ነገሮችን መፍራት ያሰቃያል። ነገሮችን አለመፍራት ራሴን አለማምዳለሁ። ወደ ሱቅ መሄድ አትፍሩ። ሳር መቁረጥ አያስፈራችሁ። ቁጭ ብላችሁ ሂሳብ መክፈል አያስፈራችሁ። የፍርሃት መንፈስ ወደ ሕይወታችሁ እንዲገባ አትፍቀዱ። በክርስቶስ ማንነታችሁን እወቁ። ውስጣችሁ ባለው በእግዚአብሔር ኃይል ማድረግ ያለባችሁን ሁሉ ማድረግ እንደምትችሉ እወቁ። ራሳችሁን ቀና፣ ትከሻችሁን ቀጥ አድርጋችሁ በጽናት ተራመዱ። በጀግንነት ኑሩ። የክርስቶስ አካል ደካማና ነጭናጫ ሁሉንም ነገር እንደ ችግር መቁጠሯን ትታ በእግሮቿ ቆማ ለውጥ ማምጣት መጀመር አለባት። የፍርሃት አይነቶች አበዛዛቸው ማመን ያስቸግራል። የተዘረዘሩትን የፍርሃት አይነቶች ብዛት ማመን ትቸገራላችሁ። የሰው ፍርሃቶች በብዙ ገጽ ተዘርዝረዋል። ብዙ ሰዎች በሕይወታቸው ዘመን ከሚቸገሩባቸው ነገሮች አንዱ፣ ሁሉም ሰው አልልም፣ እኔም ግን ተቸግሬበት የነበረው ነገር ሰው መፍራት ነው። ምን ያስቡ ይሆን? ምን ይሉ ይሆን? ምን ያደርጉ ይሆን? ከሕይወታቸው ያስወጡኝ ይሆን? ምን ያደርጉኝ ይሆን? ያገሉኝ ይሆን? ብቸኛ እሆን ይሆን? ሰይጣን የሰውን ፍርሃት ተጠቅሞ ሰይጣን ማሰቃየት ብቻ ሳይሆን ሰዎች ልባቸውን እንዳይከተሉ ሊያደርጋቸው ይችላል። በልብህ አንድ ነገር ማድረግ እንዳለብህ እየተሰማ ሰውን ፈርተህ እንደ ማፈግፈግ መጥፎ ስሜት የሚፈጥር ነገር የለም። ብዙ ጊዜ እነርሱ እኮ ከልክለዋቸውም አይደለም። እኛ በራሳችን መቆም ባለመቻላችንና ያደረግነውን በሙሉ እንዲቀበሉልን በመፈለጋችን ነው። የፈለጋችሁትን ብታደርጉ 10% ሰዎች ደስ እንደማይሰኙ ታውቃላችሁ። ይህ በሳይንስ የተረጋገጠ መረጃ ነው። ምንም ብናደርግም ምንም አንዳንድ ሰዎች አይወዱንም። ምንም ብናደርግም ምንም አንዳንድ ሰዎች አይወዱንም። መጽሐፍ ቅዱስ እግዚአብሔርን መፍራት እንዳለብን ይነግረናል። ብዙ ሰዎች ይህንን በደንብ አይረዱም። ይህ መልካም ያልሆነው ፍርሃት አይደለም። ሰይጣን ሰውን እንድንፈራ የሚጭንብን አይነት ፍርሃት አይደለም። ከአክብሮትና ፍቅር የሚመነጭ ፍርሃት ነው። እኛን ከሚያሰቃየን አይነት ፍርሃት ፈጽሞ የተለየ ነው። ፈሪሃ እግዚአብሔር በልብህ አንድ ነገር ማድረግ እንዳለብህ እየተሰማህ ሰውን ፈርተህ እንደ ማፈግፈግ መጥፎ ስሜት የሚፈጥር ነገር የለም። ብዙ ጊዜ እኮ እነርሱ እኮ ከልክለውናል። ብዙ ጊዜ እኮ እነርሱ እኮ ከልክለዋቸውም አይደለም። እኛ በራሳችን መቆም ባለመቻላችን ያደረግነውን በሙሉ እንዲቀበሉልን በመፈለጋችን ነው። የፈለጋችሁትን ብታደርጉ 10% ሰዎች ደስ እንደማይሰኙ ታውቃላችሁ። ይህ በሳይንስ የተረጋገጠ መረጃ ነው። ምንም ብናደርግም ምንም አንዳንድ ሰዎች አይወዱንም። መጽሐፍ ቅዱስ እግዚአብሔርን መፍራት እንዳለብን ይነግረናል። ብዙ ሰዎች ይህንን በደንብ አይረዱም። ይህ መልካም ያልሆነው ፍርሃት አይደለም።
ሰይጣን ሰውን እንድንፈራ የሚጭንብን አይነት ፍርሃት አይደለም። ከአክብሮትና ፍቅር የሚመነጭ ፍርሃት ነው። እኛን ከሚያሰቃየን አይነት ፍርሃት ፈጽሞ የተለየ ነው። ፈሪሃ እግዚአብሔር እንዲሁም ከጥፋት የሚከልለን ነው። በእግዚአብሔር እንድንታመን ነው። እንደሚወደኝ አምናለሁ። ከእኔ ይልቅ እርሱ ጠቢብ ነው። ወደዋለሁ፣ አከብረዋለሁ። እርሱ የሚለኝን ብቻ በማድረግ እታመንለታለሁ። ይህንን ከቀድሞ ጊዜ ጀምሮ ማድረግ ጀምራችሁ ቢሆን ኖሮ ሕይወታችሁ የተሻለ ይሆን እንደነበር ስንቶቻችሁ ታምናላችሁ? ፈላጭ ቆራጭ አይደለም። እግዚአብሔር አድርጉ አታድርጉ የሚለን ሁሉ ለራሳችን ጥቅም ነው። ሰው ሁሉ ቢከተለው ስለ ራሱ ጥሩ ስሜት እንዲኖረው አያደርግም። ኢየሱስ እንዲህ አለ፣ እኔ መንገድ፣ እውነትና ሕይወት ነኝ። እርሱ መንገድ ነው። ነገሮችን ኢየሱስ ያደርግ እንደነበረው አድርጉ። አንድ ቃል ላሳያችሁ። በልባችሁ ውስጥ አንድ ነገር እንደሚሰራ ተስፋ አለኝ። እኔ ባየሁት ቁጥር በልቤ ውስጥ የሚሰራው ስራ አለ። በኢሳይያስ ምዕራፍ 8 ቁጥር 13 ላይ ያለ ቃል ነው። ልትቀድሱት የሚገባው የሰራዊት ጌታ እግዚአብሔርን ብቻ ነው። ይገርማል። ተስፋቸውን በእግዚአብሔር ላይ ያላደረጉ በዓለም ያሉ ሰዎች ምን እያደረጉ እንደሆነ አላውቅም። ተስፋህን በእግዚአብሔር ላይ ካላደረግህ እንግዲያውስ ምን አይነት ተስፋ ሊኖርህ ነው? ልትፈሩት የሚገባው እርሱን ነው። ልትንቀጠቀጡለትም የሚገባው እርሱ ነው። ሰውን በመፍራትና እርሱንም ባለማመን እንዳታሳዝኑት። ይገርማል። ለካ መንፈስ ቅዱስ ያዝናል። እርሱም መከተል፣ ማክበርን፣ መውደድን፣ ከፍ ማድረግን፣ አክብሮታዊ ፍርሃትን ትተን ከእግዚአብሔር ጋር ማድረግ የሚገባንን የሰው ፍርሃት እንዲያስጥለን ስንፈቅድ፣ ለምን ሲባል ስለምንፈራቸው፣ ምን ያስባሉ፣ ምን ይሉ ይሆን፣ ምን ያደርጉን ይሆን የሚለው አሳስቦን ከእግዚአብሔር ይልቅ ሰውን ጎሽ ለማሰኘት ስንጥር እግዚአብሔር ያዝናል። ከእግዚአብሔር ይልቅ የሰው ወዳጅነት ሲበልጥብን መጽሐፍ ቅዱስ እንደሚነግረን በዚህ እግዚአብሔር ያዝናል። በዚህ ምሽት ስለዚህ ነገር ከልብ ልናስብበት ይገባል። አያችሁ፣ በቃ ስለምንፈራው ነው እኮ አለ አይደል? ፍርሃት ይሰማኛል። ብቸኛ መሆን ደግሞ አልፈልግም። ከጓደኞቼ ጋር መለያየት አልፈልግም የምንለው ጉዳይ አይደለም። የለም፣ በደንብ እንረዳ። እግዚአብሔር ያዝናል። ሰውን ስንፈራ እግዚአብሔር ያዝናል። እግዚአብሔር ያየልህን መድረሻ አለ። እግዚአብሔር በሕይወትህ ድንቅ አስደናቂ ነገሮችን ለማድረግ ይፈልጋል። እያንዳንዳችሁ ቁጭ ብላችሁ እንዲህ እንድታስቡ የምታወራው ለእኔ አይደለም። በቴሌቪዥን የምትመለከቱ በዚህ ክፍል ላሉ ብቻ የምናገር እንዳይመስላችሁ። በዚህ ህንፃ ውስጥ የተሰበሰብንበት አንደኛው ዋነኛ ምክንያት መልእክቱ እንዲቀረጽና እናንተ ጋር እንዲደርስ ነው። አሜን። ሰዎች እንደፈለጉ እንዲጠመዝዙን፣ እንዲቆጣጠሩን እግዚአብሔር አይፈልግም። እንዳልኳችሁ ደግሞ አንዳንድ ጊዜ እኛን ለመቆጣጠር ሀሳቡም የላቸውም። ግን በራስህ መቆም የማትችል ከሆነ ጠንካራ ማንነት ያላቸው ሰዎች ጋር ስትሆን ያሽከረክሩሃል። ግን አብዛኛውን ጊዜ ይህንን እያደረጉ ስለመሆናቸው እንኳን አያውቁም። አንድ ነገር ልንገርህ፣ ምን እንደምትፈልግ የማታውቅ ከሆነ ምን እንደምናደርግ በደስታ እነግርሃለሁ። የራስህ እቅድ ከሌለህ የኔን እቅድ እንድትከተል በደስታ አሳምንሃለሁ። እኔ የተነቃቃሁ መሪ፣ ጠንካራ ማንነት ያለኝ ሰው ነኝ። አቅጣጫ አለኝ፣ ዓላማ አለኝ እና ለራሳቸው የማያቅዱ ሰዎች ይገጫሉ። ሁልጊዜ ደግሞ የሌላቸው ሰው ጥፋት ላይሆን ይችላል። ሁልጊዜ ደግሞ የሌለው ሰው ሁልጊዜ ደግሞ የሌላው ሰው ጥፋት ላይሆን ይችላል። እግዚአብሔርን በእርግጥ ማሳዘን ይቻላል ልትል ትችላለህ። ኤፌሶን ምዕራፍ 4 ቁጥር 30 መጽሐፍ ቅዱስ እንዲህ ይላል፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ከዚህ ቁጥር በላይ እና በታች ባሉት ቃላት።
የሚናገረው ስለ ቁጣ፣ የተበላሸ አመለካከት፣ ጭቅጭቅ፣ ንዴትና ጠብ ነው። ይህም መንፈስ ቅዱስ ያሳዝናል። ይህም መንፈስ ቅዱስ ያዝናል። ደህንነትህን ታጣለህ ማለት አይደለም። እግዚአብሔርም አንተን መውደድ አቆመ ማለትም አይደለም። አንድ ነገር ልነግራችሁ እፈልጋለሁ። ወደ እኔ ተመልከቱ። አንድ ነገር ልንገራችሁ። መንፈስ ቅዱስ በእናንተ ውስጥ ይኖራል። ሲያዝን ይሰማችኋል። ክርስቲያን መሆን ማለት በሳምንት ለተወሰኑ ቀናት ቤተ ክርስቲያን ሄዶ ወንበር ላይ ተቀምጦ ሰባኪው ላይ ማፍጠጥ ማለት አይደለም። ክርስቲያን መሆን እንዲህ አይደለም። ክርስቲያን መሆን ክርስቶስ በእናንተ ውስጥ ይኖራል ማለት ነው። እርሱ ውስጣችሁ ስላለ እርሱ ሲያዝን እናንተም ታዝናላችሁ። እንዲሁም ደግሞ እርሱ ሲደሰት እናንተም ትደሰታላችሁ። ይሰማችኋል? ይሰማችኋል። በክርስቶስ በኩል ከእግዚአብሔር ጋር ግንኙነት አለን። የቅርብ የግል ግንኙነት፣ መነጋገር ያለበት ግንኙነት። እርሱ የእናንተ ወዳጅ ነው። የቅርብ የግል ግንኙነት፣ መነጋገር ያለበት ግንኙነት። እርሱ የእናንተ ወዳጅ ነው። ክርስቲያን መሆን የተወሰኑ ሕግጋትን፣ ደንቦችን መከተል፣ ኃላፊነትን መወጣት እና በሰማይ ደብተር ላይ ሰርቷል ማስባል አይደለም። ከእግዚአብሔር ጋር በክርስቶስ አማካኝነት ኅብረት ማድረግ ነው። ክርስቲያን መሆን የክርስቶስ ተከታይ መሆን ነው። ክርስቶስን ለመከተል ዝግጁ ካልሆናችሁ ራሳችሁን ክርስቲያን ብላችሁ መጥራት አቁሙ። መኪናችሁ ላይ የለጠፋችሁትንም አንሱ። የስማችን ጉዳይ በጣም ያሳስበናል። ሰው ምን ይለኛል? ጓደኞቼ ቢተውኝስ? አንድ ነገር ልንገራችሁ። ጸለምተኛ ለመሆን ወይንም ላስፈራራችሁ አይደለም። ነገር ግን ኢየሱስን ለመከተል ከወሰንክ አንዳንዶቹ ጓደኞችህ እንደሚተውህ ማሰብ አለብህ። እንዲያውም በርካታ ጓደኞችህን ልታጣ ትችላለህ። ሁሉንም ልታጣቸውም ትችላለህ። ተሳስተሃል ብለው ስለሚያስቡ አይደለም። በውስጠኛው ማንነታቸው እንዳልሳትክ ያውቃሉ። ነገር ግን አንተ የወሰንከውን ውሳኔ ለመወሰን ዝግጁ አይደለም። ስለዚህ በሕይወታቸው የጎደለ ነገር እንዳለ ከመቀበል ይልቅ አንተ ላይ ስህተት መፈለግ ይቀላቸዋል። ጌታን በሙሉ ልብ ለመከተል ወስናችኋል? እንዲያው ጌታን ለመከተል እንኳ ወስናችሁ ሙሉ በሙሉ ወደ መከተል አልገባችሁ ይሆናል። ከዚህ ውሳኔ የተነሳ ስንቶቻችሁ ጓደኞቻችሁ ተለያችሁ? የስንቶቻችሁ ቤተሰቦች ገፏችሁ? አንድ ነገር ታውቃላችሁ? አንዳንድ እጆች አልተነሱም፣ ነገር ግን ካልተነሱት እጆች ይልቅ የተነሱት እጆች ቁጥር ይበልጣል። አያችሁ? የመጀመሪያው ፈተናችን የሚጀምረው እዚህ ላይ ነው። ሰውን ፈርታችሁ ወደ ኋላ ልትሉ ነው። ሰውን ፈርታችሁ ወደ ኋላ ልትሉ ነው። እውነት ልንገራችሁ፣ ወደ ቤተ ክርስቲያን መሄድ ብትጀምሩ ማንም ግድ የለውም። ብዙም አይለወጥም፣ ነውጥ አታስነሳም። እንዲያውም በማህበረሰቡ ውስጥ ተቀባይነት ያስገኝልሃል። ዳግም ስትወለድና ውስጥህ አዲስ ሕይወት ሲገባ ያለህን ነገር ስታገኝ አሁን ታላቅ እርምጃ ልትራመድ ነው። ዲያብሎስ ቀይ ምንጣፍ አንጥፎ የሚያሳልፍ አይምሰልህ። መጽሐፍ ቅዱስ ስለ ጽድቅ እንደምንሰደድ ይነግሮናል። እናም እንዲህ ሲሆን ብፁዓን ናችሁ። ስለዚህ ክርስቶስን ለመከተል ወስናችሁ ወዳጆቻችሁ ቢተዋችሁ ብፁዓን ናችሁ፣ የተባረካችሁ ናችሁ። ብቻችሁን አይደላችሁም። ኢየሱስን ገፍተውታል። አሜን። ጆይስ፣ ስሜቴን ማስቆም አልችልም። መፍራት አልፈልግም፣ ግን ፈርቻለሁ። በማደርገው ሁሉ ምኞቴ የግድ መጠበቅ አለበት ያለው ማን ነው? በማደርገው ሁሉ ምኞቴ የግድ መጠበቅ አለበት ያለው ማን ነው? በሕይወቴ የእግዚአብሔርን ጥሪ ለመከተል በወሰንኩ ጊዜ ድንቅ ነበር። ነገር ግን በዛን ወቅት ሴቶች ይህንን አያደርጉም ነበርና ብዙ ችግር ገጥሞኛል። እኔ በነበርኩበት ቤተ እምነት ሴቶች በፍጹም እንዲህ አያደርጉም ነበር። ከቤተ ክርስቲያኔ እንድለቅ ተጠየቅኩ። ቤተሰብ ያበድን መሰለው። ጓደኞቻችን በሙሉ ተውን። ለእኔ ከባድ፣ እጅግ ከባድ፣ ከባድ ጊዜ ነበር። ዛሬ ግን ወደ ኋላ ስመለከትና ዛሬ የት ልገኝ እችል እንደነበር ሳስብ ስቅቅ ይለኛል። የሰው ፍርሃት እንዲቆጣጠራችሁ በመፍቀዳችሁ ብዙ አምልጧችሁ ይሆናል። አሁን ካልተለወጣችሁ ደግሞ ወደፊት ምን ያመልጣችሁ ይሆን? ታውቃለህ፣ ምናልባት ለአንተ ይህ መልእክት አሁን ብዙም አይመለከት ይሆናል፣ ሊመለከትህም ይችላል። እንዲህም ቢሆን እንዲያ፣ ይህ ግን ለብዙዎች የሚሆን ታላቅ መልእክት ነው። ምክንያቱም ይፍጠን ይዘግይ እንጂ እግዚአብሔር አድርግ ያለህን ነገር አክብሮቱን፣ ፍቅሩንና ጎሽታውን የምትፈልግ ሰው ሲቃወም ታገኘዋለህ። ስለዚህ ምን ማድረግ እንዳለብህ ወስነህ ውሳኔ መወሰን ሁልጊዜ ስሜትህን አይለውጠውም። የፍርሃቱ ስሜት አልለቀቀህም ይሆናል። ነገር ግን እየፈራህ እንኳን ማድረግ የጀመርከውን ቀጥል። ስለ ፍርሃት መረዳት ያለብህን ፍርሃትን ማሸነፊያ ብቸኛ መንገድ መጋፈጥ ነው። ወደ መጣህበት ወደ ገሃነም ገፍትረው ካላስገቡ በስተቀር ፈጽሞ አይሄድም። ይህንን ለማድረግ ብቸኛው መንገድ ደግሞ ሰይጣን ወደ ኋላ ሊገፋ ሲሞክር አንተ ደግሞ ወደፊት መሄድህን መቀጠል ነው። ፍርሃት ክፉ መንፈስ ነው። እግዚአብሔር የፍርሃትን መንፈስ አልሰጠንም። እግዚአብሔር የሰጠን ኃይል፣ ፍቅርንና ራስን መግዛት ነው። ስለሰማችሁ ምን ያህል ትጨነቃላችሁ?
ለበለጠ መረጃ ወይም የጆይስ ማየርን የትምህርት አቅርቦት ከፈለጉ በስልክ ቁጥር 0909 56 36 26፣ 0909 56 36 27 ወይም በኢሜይል አድራሻችን jmmviewers@yahoo.com የምታገኙን ይሆናል። በተጨማሪም የጆይስ ማየርን የትምህርት አቅርቦቶች ከፈለጉ በስክሪኑ ላይ በሚገኘው የስልክ ቁጥሮች ያገኙናል።